ሐሩሩ ቁሩ አቃጠለኝ፣ ደሞዜን ስንቴ ቀየረብኝ። እላይ ስወጣ እታች ስወርድ ዘመኔን ፈጀው በላባ ቤት። ያዕቆብ በትርና ዘይት ብቻ ነው ያለው፣ ብቻ። ስታዩት ከገዛ ወንድሙ ፈርቶ የሚኮበልል፣ የት እንደሚሄድ የማያውቅ፣ ገና ወደማያውቀው ምድር ወደማያውቃቸው ዘመዶቹ የሚሄድ ሰው ነው። እግዚአብሔር መጣና አአ ትመለሳለህ፣ ትመለሳለህ ወደዚህ፣ ዘርህን እንደ ምድር አሸዋ አበዛዋለሁ። ወይ ከአብርሃም ጋር የገባሁት ቃል ኪዳን አለ። ቀላል አድርጋችሁ አትዩት። By the way እንዴ፣ አንድ ትንቢት ሲነገረን እኮ እንደ ሞተ ሰው ነው የምንሆነው። ራሱ መጣ እግዚአብሔር። በኢየሱስ ስም ባላችሁበት ስፍራ ራሱ እግዚአብሔር ይገናኛችሁ። ባላችሁበት የትኛውም የብቸኝነት ሁኔታ፣ ብቻውን ነው እኮ ሰውየው ከለመደው ሙቀት ደግሞ የቤት ልጅ ነው ያዕቆብ በነገራችን ላይ አይደል? ኤሳው ነው አዳኝ፣ ወጥቶ አድኖ መጥቶ መጥቶ የሚያበስለው እሱ ነው። ይሄኛው የቤት ልጅ ነው፣ የሚያውቀው ጉዳይ የለም። ተነስቶ ግን ብን ብሎ ወጣ። ዘርህን አበዛዋለሁ፣ አንተ ብቻህን አትቀርም፣ በዚህ ምድረ በዳ አትቀርም፣ አንድ እንደሆንክ አትቀርም፣ እግዚአብሔር ያበዛሃል ስለው immediately የሚለው ነገር አለ አይደለ? Immediately ይሁን ይላል አንዳንዱ ሰው፣ አንዳንዱ ደግሞ ግራ ይገባዋል። አገልግሎት? ይህ ምን አገልግሎት? አረ እኔ ገና ያሰብኩት ሌላ ነገር ነው፣ ሌላ ጉዳይ ነው። እኔ ከሀገር የወጣሁበት ጉዳይ አገልግሎት አይደለም። ያዕቆብ ከሀገር የወጣበትን ጉዳይ ነው ከእግዚአብሔር ጋር የሚጨቃጨቅ። እግዚአብሔር ከእኔ ጋር ከሆነ test እያደረገው ነው ሰውየው። በነገራችን ላይ የ give and take ህይወት የለመደ ነው፣ የመስጠት የመቀበል እንጂ እንዲህ በቀላሉ ለእግዚአብሔር ልቡን የሰበረ ሰው እንዳይመስላችሁ። ያዕቆብ በነገራችን ላይ ቢጠብቀኝ test ያደርገዋል። ታውቃለህ፣ እግዚአብሔር እንጀራና ልብስ ቢሰጠኝ በጤና ወደ አባቴ ቤት ብመለስ እግዚአብሔር አምላኬ ይሆናል። እግዚአብሔር ስለ crusade እያወራ አንተ ስለ አራት በአራት ቤት ታወራለህ። Crusade እያወራ ኢየሱስ ያድና። ዛሬ ይኸውላችሁ እንዲህ ካረክ፣ እንዲህ ካረክ፣ እንዲህ ካረክ ያልነውን የጸሎት ርዕስ ጣል ነው በጌታ በኢየሱስም። በቃ ይውደቅ በጌታ በኢየሱስም። እግዚአብሔር nation እኮ ነው የሚያወራው። እናንተ ስሜ በአንተ ይጠራል እያለ እመልሳለሁ። አንተ አንድ አይደለህም፣ ህዝብ ነህ አንተ፣ እንዳሸዋ ነው የምትበዛው ይሏል። አረ እግዚአብሔር ጉዳዩ አይደለም። ሚሊዮነር ብትሆኑ ጉዳዩ አይደለም። እሱ ምንም ጉዳዩ አይደለም። ጉዳዩ እንዴት አድርጎ እናንተን duplicate እንደሚያደርጋችሁ ነው። Duplicate ኢየሱስ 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 እንዲል ነው ምድሩ የሚፈልገው እሱ። ይሄ ሰው ድርድር የለመደ ነው። እዛ አባቱ ቤት እያለ በምስር ወጥ ነው የወሰደው ብኩርናውን። ምስር እሰጥሃለሁ፣ ብኩርናውን ታመጣለህ። አሁን እዚህ ጋር እግዚአብሔርን ሲያገኘው ከጠበቅከኝ፣ ካበላኸኝ፣ ካጠጣኸኝ አምላኬ ትሆናለህ አለው። እግዚአብሔር ትልቅ ሰማያዊ ቃል ኪዳን ለዚህ ሰው ሰጠው። ይሄ ደግሞ የምድር ጥያቄዎቹን ሰብስቦ እናንተ እስክትወስኑ ድረስ እግዚአብሔር በእናንተ ውስጥ ሊገልጠው ያለውን ክብር hold ያደርገዋል። ያዕቆብ ጀርባ የሚሰራ አለ አንድ ላባ የሚባል ሌዋታን ታውቃለህ። ዘመኑን ሁሉ ይዞበታል። የእስራኤል አምላክ እንዳይባል እግዚአብሔር በእስራኤል ውስጥ አልፎ ሕዝቡን እንዳያገኝ፣ እግዚአብሔር በሕዝቡ ምክንያት ስሙ እንዳይጠራ እንዳይከብር፣ ስለዚህ ያታልለዋል። ታውቃለህ። 7 ዓመት እንደምንም ተገርዶ ሲጨርስ ሌላዋን ይሰጠዋል። የሚመስል የሚመስል። ኢየሱስ ያድናል። ደግሞ ለሌላኛዋ ደግሞ 7 ዓመት ይገዛል። ያችን ነው የወደደው እሱ። ያችን ደግሞ ሲሰጠው ጨረስኩ በቃ አሁን ሲል ቀጥሎ ደግሞ ምን ያመጣበታል? ሀብት ያሳየዋል። ታውቃለህ፣ ይህንን ይዘህ ነው እንጂ ዝም ብለማ አይደለም የሚለው ሰውየው። እዛ ሲረግጥ፣ እዚህ ሲረግጥ፣ እዛ ሲረግጥ፣ እዚህ ሲረግጥ ዘመኑ አለቀ በቃ። ያለውን አቅም ተጠቅሞ ደስታ የለውም፣ ምስጋና የለውም። ፊቱን ይቀያይርበታል፣ ደሞዙን ይለውጥበታል። እዛ ግን እግዚአብሔር ቤተል ላይ የተገናኘው እግዚአብሔር ግን ይጠብቀዋል። ታውቃለህ፣ ምን ያድርገው? ጸልዮ ነው የተሰጠው ይሄ ነገር። ጸልዮ ነዋ። ስጠኝ በቃ ካለበስከኝ፣ ካበላኸኝ፣ ካጠጣኸኝ ነው አምላክ የምትሆኑ አለ። እንደ ጸለየው ስለ ያዕቆብ ሀብት ስታነቡ ሲመለስ ራሱ እንደዚህ ብሎ ተናገረ። ባለ ሁለት ክፍል ሰራዊት፣ ቀልድ እንዳይመስላችሁ፣ ባለ ሁለት ክፍል ሰራዊት ቿ ቿ እያለ ነው ሰውየው የገባው። ሲገባ እንደለመነው ማለት ነው። እሱ ለካ ምንም ነገር ነው። አንተ ምንም ባለ ሁለት ክፍል ሰራዊት ነው። እግዚአብሔር ፕላን ላደረገው ህይወት ካልኖራችሁ በቃ ምንም ነው። ይሄ ብቻ አይደለም፣ አራት ሚስቶች አሉት ሰው፣ በጎች፣ ግመሎች፣ ላሞች፣ በሬዎች፣ አህዮች። እዛ ሲል እዚህ እያለ ነው የሚመጣው ሰውየው፣ ብቻውን የሚመጣ። ይሄ ሁሉ ነገር ሆኖ ነው ሲል ሰውየው ተሳዳጅ ነው። በቃ ሰላም የለውም፣ የውስጥ ሰላም የለውም። ምክንያቱም purpose ኡን አይደለም የሚኖረው።
ያኔ ቤተል ላይ ሲገናኝ ዲዛይን ያደረገውን አይደለም የሚኖረው። በነገራችን ላይ የለመናችሁት ነገር ሁሉ ተከማችቶ ቤታችሁ ውስጥ ቢሰጣችሁ ሰላም አይሆንም፣ ሰላም አይሆንም። በቃ ሁሉም ያልፋል። የተጠራችሁበት ዓላማ ብቻ ነው ሰላም የሚሆናችሁ ብቻ። ያለውን ሀብት ያለውን ንብረት ሁሉ ጠቅልሎ አሻገረ ይላል። ያቦቅን ከመሻገሩ በፊት አሻገረና ይላል ብቻውን ቀረ። የጠየቃቸው ጥያቄዎች ይሰጠኝ፣ እንትን አምጣ፣ ይህን አምጣ፣ እንትን ካመጣ ነው ብሎ give and take ተደራድሮ ከእግዚአብሔር ጋር የተቀበላቸው ጥያቄዎች ሁሉ ለካ አብረውት አይቀጥሉም። አይገርምም? አይቀጥሉም። ሁሉንም አሻገረና ብቻውን። እግዚአብሔር እኔ እንደዚህ የሚያየው ይመስለኛል ሲያሻገር። እንግዲህ ያልከው ይሄ ነው፣ ሰጥቻ ያለው እንግዲህ ሞልቷል እና ያ satisfaction ይሆናል እያለው ላይ ይመስለኛል። ያሻግራል ሰውየው። አሁን ደግሞ ግመል ይለፍ ይላል። አሁን ደግሞ ላም ይለፍ። ብቻውን ሊቀር እኮ ነው እሱ። ከእግዚአብሔር ዓላማ ወጥቶ ለራሱ ደስታ የኖረበት ያ ሁሉ ክምችት ተሻግሮ ብቻውን ቀረ። በአሁን ቋንቋ እኮ ብታመጡ ምናልባት guard ኦችም ሊኖሩት የሚችሉት ሰው እኮ ነው። አረ ባርከኝ አለ። በቃ ባርከኝ። 21 ዓመት ሙሉ ተበላው አለ። በቃ ያቺ ቤተል ላይ ተገናኝተን የተናገርከኝን ቃል save ባረግ ይጠቅመኝ ነበር። 21 ዓመት ሙሉ ተበላው። አሁን ግን አለው ካልባረከኝ አልለቅህም። በቃ ከእንግዲህ ሌላ cost አይፈልግም። አሁን የሰማይን ሀሳብ ጫንብኝ ያለው that's it። በቃ ካልባረከኝ አልለቅህም፣ የሰማይን ሀሳብ ጫንብኝ bless me ነው። በቃ አለቀ። እግዚአብሔር ሲባርክ እንዲህ ነው የሚልህ፣ ታገለግላለህ፣ ትኖራለህ ለኢየሱስ ዘመንህን ሁሉ ለእግዚአብሔር ሀሳብ ትገዛለህ። ከዛ ወደ እኔ ትመጣለህ። ይሄ ነው አገልግሎት። አሁን ሌላ ምንም የሚባርከን ነገር የለም። የጭን ሽሉዳ ሲላቀቅ በነገራችን ላይ ወጌሻ የሚያስጠይቅ ጉዳይ ነው። ቀላል አይደለም። ወለቀ ነው የሚለው አዲሱ ትርጉም። እዚህ ጋር ደነዘዘ ይላቸው። It's painful በጣም እያለቀሰ ይታገለዋል። በቃ አለቅም ወልቆ አንድ እግሩ። ምክንያቱም ቀጣይ የሚሄድበት መንገድ አለ። ያንን መንገድ ደግሞ በምድር blessing አይወጣውም። አይሆንም። በቃ መነካካት ንክኪ encounter ነው የሚያስፈልገው። አሁን ያቦቅ ላይ ካልተነካካው ሰውየው እስራኤል እንደማይባል ግልጽ ነው። አይባልም። ስሙም አይለወጥ፣ ዘመኑ አይለወጥ፣ አገልግሎቱ አይለወጥ። ሲያገባ ሲወልድ ሸመልመሌውን ሲያሳይ እንስሳ ሲያስጎመዥ ሊኖር እኮ ነው ሰውየው። አይሆንም፣ እንደዛ ደግሞ አይሆንም። በምድር system ውስጥ እግዚአብሔር አይገለጥም፣ አይገለጥም። ተሸነፈለት፣ ለቀቀው። Yes ያለ ይመስለኛል እያለቀሰም ቢሆን እግዚአብሔር ለእንደዚህ አይነት ትግሎች ብቻ ነው by the way የሚሸነፈው። እግዚአብሔር ተዋጊ ነው። እግዚአብሔር እሳት ነው ይለዋል አዲስ ኪዳን፣ የሚባላ እሳት ነው ይለዋል። ግን ለክብሩ የምታረጉትን surrender ይሸነፍበታል እሱ ራሱ። አሁን እግዚአብሔር ጋር ሲመጣ ብርቱ አልሆነም ይሄ ሰው። በቀድሞ ህይወቱ ብርቱ ነው፣ አጭበርባሪ ነው ዋ ይለዋል። ምስር እያቀረበ ብኩርናውን ላስ የሚያደርግ ሰው ነው። የሚገርም ታክቲከኛ ነው። በቃ ታክቲክ በታክቲክ ነው የሚኖረው ሰውየው። በታክቲክ የወንድሙ ልብስ እየለበሰ አረ ይሄ ሰውነት ይሄ ሽታ ግን የልጄ ነው ግን እርግጠኛ ነህ ሲለው እንካ ንካኝ ከፈለክ እያለ የወንድሙን ልብስ እየለበሰ እኔ ሰው ነኝ እያለ እያጭበረበረ የእግዚአብሔር ክብር ጋር ሲገናኝ ግን የለም። ማነው? ያዕቆብ፣ ያዕቆብ፣ ያዕቆብ ነኝ በቃ አሁን ባርከኝ። በዓለም ታክቲክ እና በዓለም system ውስጥ እንዳይገባ ሲፈልግ ይሄንን አገልግሎት ይሄንን መንገድ በብልጠቱ በድሮ ብልጠቱ እንዳይገባ እንዳይሄድበት ሲፈልግ ቀየረው ስሙን። በቃ ለካ የያዕቆብ ጠላት ወንድሙ አልነበረም። ታውቃላችሁ፣ ራሱ ነበር። ማንነት፣ ego፣ self centered ነት ነበር። ራስ መውደድ ነበር። እንዲህ ብታረግ፣ እንዲህ ብታረግ፣ እንዲህ ብታረግ፣ እንዲህ ብታረግ። ስለዚህ አሁን መጀመሪያ አንተ ነህ የምትወድቀው አለው እግዚአብሔር። መጣና አንተነትህን ነው የምጥለው መጀመሪያ። አይደለም ኤሳው አይደለም፣ አይደለም፣ ከአንተ ጋር እታገላለሁ፣ አንተነትህን እጥለዋለሁ፣ ቀጥሎ የእስራኤል አምላክ እባላለሁ አለው። ሃሌሉያ። የእግዚአብሔርን ክብር ከምን ጋር ነው ያያያዝነው? ከምን ጋር ነው? ምንድን ነው የያዘን ክብሩ በእኛ ህይወት ውስጥ እንዳይገለጥ፣ እግዚአብሔር በእኛ አገልግሎት ውስጥ እንዳይወጣ ምንድን ነው የያዘው? በእኔ አገልግሎት ውስጥ አልፎ እንዳይሰራ ምንድን ነው የያዘው? ምንድን ነው የያዘው? እንደዚህ ነው ያልኩት ጌታን ዛሬ። በቃ ምን ምን ያዘ ጌታ ሆይ? ያዕቆብ በሱ ህይወት ውስጥ አልፈ ያዕቆብ አምላክ እንዳትባል የጸለየው ጸሎት ነው የያዘው። የምድር ጥያቄ ላይ ነው እሱ የተሰፋው። ከምድር ጋር ድብና አድርጎ ራሱን ሰፍቷል። ሰማይ እያወራው የእሱን ህይወት ሳይኖር እግዚአብሔር የጠራለትን ዓላማ ሳይኖረው ዛሬ እግዚአብሔር ለጠራልን ዓላማ የምንኖርበት ቀን ይሁንልን በቃ።